ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈትከው ልቤን ክፈተው፣ ልቤን ክፈተው፣ የልድያን ልብ እንደከፈትከው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? ቸሩ መድኃኔ ዓለም አምላካችን ለአምላክነቱ እንደሚገባ ቅዱስ ስሙ የከበረ የተመሰገነ ይሁን። የእመቤታችን የወላዲተ አምላክ የቅዱሳን ሁሉ የቤተ ክርስቲያኑ የዕፀ መስቀሉ ስማቸው የተመሰገነ ይሁን። ከንጹሐን በረከት ያሳድርብን። እንደ እግዚአብሔር ፈቃድ ክፍል 12 ትምህርት ዛሬ እንቀጥላለን። ወላዲተ አምላክ በቅዱስ ዳዊት መዝሙር የሚለውን ትምህርት ማለት ነው። ከሁሉ አስቀድሞ አንድ ሶስት አጫጭር ነገሮችን ላንሳ። ከዚያ የዕለቱን ቅዱሳን እናያለን። አንደኛው ነገር ከምስባኩ ጋር በተያያዘ እዚህ በፊትም ነግሬያቸዋለሁ። በቀደምም ሊቃውንት አጋጣሚ በማስተምርበት ስፍራ ስለነበሩ ነግሬያቸዋለሁ። የግዕዝ ቋንቋን ያው ጨርሶ ለመረዳት የቻሉ ጥቂት ሊቃውንት ናቸው እና አንዳንድ ቦታ ላይ እርማት ሲሰጥ አለቦታው ይሆንና ለምሳሌ ምስባኩ ብቻ ሳይሆን በትርጓሜም መዝሙር 71 ላይ እግዚኦ ኩነኔከ ሀቦ ለንጉሥ ካለ በኋላ ጽድቀ ከኒ ብለውታል፣ ወን ሰርዘዋታል። በመጀመሪያ ደረጃ ወጽድቀ ከኒ የሚለው ወና ኒ፣ ወና ሃ፣ ወና ሂ፣ ለምሳሌ ወአንተ ሂ፣ ወአንተሰ፣ ወጽድቀ ከኒ እንደዚህ አይነቱን ብንቆጥራቸው በቅዱስ ዳዊት መዝሙር ውስጥ ከ120 በላይ ናቸው። ለምንድን ነው አንዲቱን ብቻ ለይቶ እርማት የሚሰጠው? እርማት ካስፈለገስ? እና እንደኔ ለሊቃውንቱ ምንድን ያልኳቸው ይሄ ነገር እኛ የተረዳነው አይመስለኝም። ምክንያቱም ቅዱስ ዳዊት መዝሙር በተተረጎመበት ጊዜ የግዕዝ ቋንቋ ምን ጠባይ እንደነበረው ያጠና ሰው የለም። ሁሉም ሙያ በየቤቱ ስላለ እሱን ነገር ለዛ ነው። እና እናንተ ምስባክ ስትሰብኩ ዘር አትለውጡ መቼም ቢሆን። እንዴት ዋላችሁ? አንዳንድ ቀን በሽተኛ ይሆናል ድምፅ ማጉያውና እንዴት ዋላችሁ? እና ልትወስዱት የሚያስፈልገው ነገር ከአስራው መጻሕፍት ላይ ለምሳሌ አሁን የዳዊት መዝሙር ላይ ብቻ አይደለም፣ የቅዱስ ዮሐንስ ወንጌልም ላይ ከ110 በላይ ቆጥሬያለሁ። ወናሰ እንደዚያን በዚህና በዚህ በሁለት ተመሳሳይ ቅጽሎች ያሉት ማለት ነው። እና ይሄ ነገር መቼም ይህንን የተረጎሙት ሰዎች በአንድ ጥራዝ ላይ ከ120 ጊዜ በላይ ተሳስተው ከሆነ ችግር አለ ማለት ነው። ይህን የተረጎሙ ሰዎች ዛሬ ቋንቋ እናውቃለን ከምንል ሰዎች ወይም ግዕዝን ዛሬ እናውቃለን ከሚሉ ሰዎች በሺህ እጥፍ ሙያ የነበራቸው ሰዎች ናቸው። ሙያ ብቻ ሳይሆን ቅድስናም የነበራቸው ናቸው። እና 100 ጊዜ ያክል በአንድ ጥራዝ ይሳሳታል ብሎ መጠበቅ ከባድ ነው። እስኪ ዳዊት መዝሙር ልብ ብላችሁ እንዲሁ ስትደግመው ልብስ ከነገ ጀምራችሁ እዩት። ስለ ነገ ማክሰኞን የሰሉስን ብፁዓን ብላችሁ ጀምራችሁ ተመልከቱት። ብዙ አለ እንደዚህ አይነት። የዮሐንስ ወንጌልንም ተመልከቱት፣ የሌሎች ወንጌሎችንም ተመልከቷቸው። እና እንደዚህ ያለ ነገር ሲገጥም ሊቃውንት አይታችሁ ከሆነ ለምሳሌ ትርጓሜ ሲተረጎም መጽሐፍ ምስጢር እንጂ ዜባ አይጠነቀቅም የሚባል አባባል አለ አይደለም? ያ ስለሆነ ግን አይታችሁ ከሆነ ዘሩን አይለውጡትም። እንዲህ ካለ እንዲህ ቢል፣ እንዲህ ካለም እንዲህ ቢል በቀና ነበረ፣ ልማደ መጽሐፍ ነው ብሎ አልፎት ነው የሚል እንጂ ዘር ማረም እኛ አንችልም። እንደተቀመጠው መጮህ ነው። ስለዚህ ዜማ ስጮሁ ምስባክ ከዳዊት ያለውን ዘር ነው ቅድሚያ አድርጋችሁ መጠቀም ያለባችሁ። ባለፈው እርማት ሰጥቻለሁ በዚህ ጉዳይ ላይ። ለዚያ ነው ከዚህ በላይ ዝርዝር አልገባበትም። አንደኛው እሱ ነው። ሁለተኛው እናንተን ላይመለከት ይችላል፣ ግን ይሰለቻል በተደጋጋሚ መናገር። ከዝክረ ቅዱሳን ነው ገንዘብ ስጡን ወይም ስም እየጠሩ ገሌ ነኝ ገንዘብ ስጡኝ የሚለው ሰው አሁንም ሊያቆም አልቻለም። እና እንደው እባካችሁ ብዙ ጊዜ ተናግሬያለሁ። መጀመሪያ እዛ መከረኛ ፌስቡክ ውስጥ ዝክረ ቅዱሳን የሚባል ብዙ አለ። ይባስ ብሎ ዲያቆን ዮርዳኖስ አበበ የሚባሉ ብዙ ገጾች አሉ። ከነዛ ውስጥ ግን የሚያስገርመው 30,000 ተከታይ ያለው አንድ ባህር ዳር ያለ ዱርዬ አለ። የሚገርማችሁ ነገር ገንዘብ ሲጠይቅ ደግሞ ተጨፍኖ ነው። 75,000 ብር 50,000 ብር ነው የሚጠይቃችሁ። ውጭ ያለው ሰው ግማሹ ሞኝ አይደለ? አንዳንዶቹ ይሰጡታል፣ አንዳንዶቹ ተጠራጥረው ወደ እኔ ይልኩታል፣ በውስጥ መስመር ማለት ነው። እና በመጀመሪያ ደረጃ ሰው አሜሪካና አውሮፓ እየኖረ እንዴት ነው የማይበስል? ሰዎች ገንዘብ ሲጠይቋችሁ የመጀመሪያው ጥያቄ ምንድን ነው? ይቅርታ አድርግልኝ አንተ መሆንህን እንዳቅ አጠር ያለች ቪዲዮ ቀርጸህ ላክልኝ። በቃ ቀላል ነው እኮ። ድምፅ እንዳትሉ ድምፅ አዶቤ ውስጥ ገብቶ መመሳሰል ይችላል። ድምፅ አይደለም ግን ድምፅ ማይጠይቁም፣ ዝም ብሎ ነው የሚሰጡት። እኔ ሰውዬ ብዙ ጊዜ ብዙ ገንዘብ በልቷል። በእውነቱ ይድላው ይብላ። ለምንድነው ታውቃላችሁ? ለድሃ የማይሰጠው ሁሉ ለዱርዬ ይሰጣል አይደል? አታስታውሱም? አቡነ ገብርኤል የሚባሉ ወሎ የነበሩ ጳጳስ አንድ ዱርዬ መነኩሴ መስሎ ምናምን ህዝቡን አጥማቂ ነኝ ብሎ በደንብ አድርጎ በላውና አስይዘው አስመጡት እና ወጣቶችን ይዘው ደብድቡት አሉ። ኋላ ግን እስቲ ቆይ ከመደብደቡ በፊት ይሄ ሰውዬ እና እስቲ ለምንድን ነው እንደዚህ የምታደርግ ብሎ አሉት። ቸገረኝ፣ ባስበው ባስበው ብጠይቃቸው አይሰጡኝም። ስለዚህ ያለኝ አማራጭ ገንዘብ ማግኛ መንገዱ የተሻለ መንገዱ ማጭበርበር ነው እና ለዛ ነው ይህን ልብስ ከገበያ ገዝቼ እንደዛ አደረግኩ አሉና እንዳትነኩት አሉ። በሉ ሄዱ ቀጥሉ አሉ። እሱን ልበሰው እንደነበረ አሉት። አለበሱት። ያዝ መስቀልህን ሂድ፣ ይህንን ህዝብ ብላው። ለምን ለእውነተኛ ካህናት ለእውነተኛ ገዳማውያን ለድሃ የማይሰጠውን ይህንን ህዝብ ብላው ሂድና ጋጠው ብለው ልከውታል ይባላል። አባቶች ፈሊጣቸው ብዙ ነው እና አንዳንዴ ግራ ነው የሚገባችሁ። ስለዚህ አይደለም ምን ያልኳችሁ አንድ የዝክረ ቅዱሳን ተማሪ በውስጥ መስመር ገብቶ እኔ እንደዚህ እንደዚህ ተማሪ ነኝ ብሎ ገንዘብ ከጠየቀ እሱ የኛ ሰው አይደለም። መለመን ኃጢአት አይደለም። ነገር ግን የዝክረ ቅዱሳን ነኝ ብሎ ሊለምን አይችልም። እንደዛ የሚያደርጉ ሰዎች ጎንደርም ሁለት ሶስት ሰዎች እንደነበሩ አውቃለሁ። አሁን አሁን ተናግረን የተወሰነውን አስቆመናል። ምን ያደርጋል? ለምንድን ነው አንተ ሰውን ለመለመን ዝክረ ቅዱሳን የምትለው? ሌባ መሆን የሚታወቀው እኮ በሱ ነው። ምክንያቱም ለመለመን እገሌነት ያስፈልጋል፣ መታወቂያ ያስፈልጋል። እንዴት ዋላችሁ? ራበኝ ለማለት መታወቂያ ያስፈልገዋል? ጎንደሬ ነኝ ብለህ ነው እንዴ የምትለምነው? የአዲስ አበባ ልጅ ነኝ፣ ትግሬ ነኝ፣ ኦሮሞ ነኝ ብለህ ነው እንዴ የምትለምነው? አይደለም። የምትለምነው ስለቸገረ ከሆነ ቸግሮኝ ብለህ ለምን፣ ከፈለግከው ለምን፣ እኔ አይመለከተኝም። ግን ዝክረ ቅዱሳን ብለህ ግን አትለምን፣ ነውር ነው። እንዴ አገልግሎትን አታዋርድ። እዚህ አገልግሎት ሊኖር የሚችለው አንድ ሰው ነው። እሱም ገንዘብን የናቀ ብቻ ነው። ቢርበው ይለምናል እንጂ በማህበሩ ስም አይለምንም፣ ነውር ነው። እና ይሄኛው ሁለተኛ ማሳሰቢያ ነው። ሶስተኛው የተነበበው ወንጌል በቤተክርስቲያን ስርዓት ወንጌል ከተነበበ መተርጎም አለበት። ጌታችን በቅዱስ ማቴዎስ ወንጌል ምዕራፍ 22 ቁጥር 1 ላይ ዛሬ ቅዱስ ማቴዎስ ወርሃዊ መታሰቢያ ስለሆነ ከአራት ወንጌላውያን አንዱ ስለሆነ ነው ምስባክ የተሰበከ ወንጌል የተነበበው እና ጌታችን የመንግስተ ሰማያትን ነገር የወንጌልን የቤተክርስቲያንን ነገር ሲያስተምር ራሱን በንጉስ መስሎ ተናግሯል። ዛሬ ቅዱስ ቆስጠንጢኖስ ስለሆነ ማለት ነው። እና መልእክቱ ውስጥ የምትመለከቱት ድግስ ተደግሶ መስዋዕት ተሰውቶ ና ሲባል የተጠራው አብዛኛው ወይም በአጠቃላይ የተጠራው ሁሉ ማለት ይቻላል አልመጣም ነው ያለ። አልመጣም ሲል ግን ምክንያት እየፈጠረ ነው። እንደዚህ እንደዚህ አለብኝ፣ እንደዛ እንደዛ አለብኝ እያለ እና ብዙ ጊዜ አይታችሁ ከሆነ ለምሳሌ እቺ ፍልሰታ ከተጀመረች ዛሬ 12ኛ ቀን ነው አይደለም? እስካሁን ድረስ ያላቆረጣችሁ ልጆች አላችሁ። እቺ 12 16 21 ቀን እንኳን ትልቅ ነገር መስላ ይችን እንኳን ለመዝለቅ ሰው ይቸገራል። ለምን ሲባል ምክንያት ያቀርባል። አዎ እንደዚህ እንደዚህ ሆኖ አልመቸኝ አለ። ደጋግሜ ተናግሬያለሁ። አገልግሎትን፣ መንፈሳዊ ሕይወትን፣ ንስሐን፣ ቁርባንን፣ ቅዳሴን፣ ኪዳንን በአጠቃላይ ክርስትናን ሲመች ከያዝከው መቼም ከእግዚአብሔር ምንም ማግኘት አትችልም። እንዴት ዋላችሁ? እንዴት ዋላችሁ? ከጣታችሁና ከጥፍራችሁ ማን ይበልጥባችኋል? ንገሩኝ።
ጥፍር ከሚቆረጥና ጣት ከሚቆረጥ የትኛው ይሻላል? እኛ ግን ከጣት ይልቅ ጥፍር የምንመርጥ ሰዎች ሆነናል። ከጭንቅላታችሁና ከፀጉራችሁ ማን ይሻላችኋል? ከምትላጭና አንገት ከሚቆረጥ ቢባል አብዛኛው ሰው አንገቴ ይቆረጥ ነው የሚል። አስባችሁታል? እንደ አንገት እንደ ራስ ክርስትና ነው፣ የዘላለም ሕይወት ነው። እንደ ጠጉር የምድራዊ ሕይወት ነው። ፀጉር አያስፈልግም? ያስፈልጋል አይደል? ከራስ ጋር ሲመዘን ግን እና የመጨረሻው ትልቁ ነገራችን ክርስትናችን ነው ወይ ነው ጥያቄ ነው። ምክንያቱስ እኔ አይደለሁም ባለቤቱ ነው ጌታ በወንጌል በአምሳለ ንጉሥ ደግስ ደግሶ ሰርግ ተደርጎ ሰማያዊ ሰርግ ተደርጎ ቢጠራ ይመጣ የለም። እስራኤል ናቸው እነዛ ቢጠሩ እምቢ ያሉት። እነሱም ቢችሉ ከጎዳና ክፉንም በጎውንም አስገባው ይላል አይደለም? እነሱም ቢቢሉ ነው እኛ የገባን። በነገራችን ቅዱስ ጳውሎስ ለሮም ሰዎች ጽፎላቸው የለም? የእነሱ ክፋት ነው እኛን የጠቀመን። የእነሱ ትዕቢት፣ እነሱ እግዚአብሔርን እምቢ ማለታቸው፣ የእኛ እግዚአብሔርን እምቢ ማለት ደግሞ በውጭ ያሉ አመንዝራ፣ ሌባ፣ ሽፍታ የምንላቸው ሰዎች እንደሚጠቅም ማወቅ አለባቸው። አንተ ስትወድቅ በአንተ ቦታ ይሄ ቦታ አንተ ይገባሃል ብሎ እዚህ አስቀምጦ እምቢ ስትል አይገባውም የሚባለውን ሰው ያመጣል። ያ ነው አጥፍቷቸዋል እስራኤልን። አላ ከተሰበሰቡት መካከል አንዱን የሙሽራ ልብስ ሳይለብስ አገኘ ይላል አይደል? ምን አለው? አርክዬ አለው፣ ወዳጄ ይለዋል፣ መፍቀሬ ሰብ ነውና። አርክዬ ለምንት ቦይከ ዘይለበስከ ልብሰ መርዓ፣ እንዴ ሰርግ ተደግሶ እንዴት የሙሽራ ልብስ አትለብስ ገባ ብሎ አለው። መልሱ ምንድን ነው? የሚመልሰውን አጣ ይላል አይደለም? መምህራን ምን አሉ? አሃ ድሃ ሆኜ አይለውምን ቢሉ ከውሃ ባላደረስከው ይለዋል። አበው ሲተረጉሙ ምን ሆነዋል? የሙሽራ ልብስ ያለበስክ ማለቱ እምነት ከምግባር አንድ አድርገህ ሳትይዝ ለምን መጣል? አይ ደካማ ሁኜ ትሩፋት መስራት አቅቶኝ ቢል ቢያንስ ለምን ያቺ ከኋላ ደረስካትማት ለምን ንስሐ አልገባህም? ቢያንስ ነው። እንዴት ዋላችሁ? አስደናቂ ነገር ነው። እንደው እመቤታችን ድንግል ማርያምን ቅዱሳንን ከሁሉ በላይ የሆነ እግዚአብሔር መድኃኔዓለምን ለማስደሰት ይህ በነገራችን ላይ በወር አንዴ በሁለት ሳምንት አንዴ እንደዚያ ንስሐ መግባት እንዴት ነው የሚያቅት? በነገራችን ላይ ዓለማችን ላይ በጣም ቀላሉ ስራ እሱ ነው። ልብ በሉ። እንዴት ዋላችሁ? አስኳላ ተማሪዎች የሆናችሁም አላችሁ የነበራችሁም አላችሁ አይደለም? አስኳላ ስትማሩ ለምሳሌ ሰኞ ጠዋት 2 ሰዓት ትሄዳላችሁ አይደል? እስከ 6 ሰዓት ድረስ ጭንቅላታችሁ ጭንቅ እስኪለው ድረስ ስትማሩ ትውላላችሁ አይደለም? እንደገና ደግሞ ከሰዓት እንደገና ማክሰኞ ጠዋት ከሰዓት እንደገና ረቡዕ ጠዋት ከሰዓት እንደገና ሐሙስ። በነገራችሁ ላይ አንዲት ዲግሪ የምትባል ብጫቂ ወረቀት ለማግኘት ይህንን ያክል መከራ የሚባል ለእግዚአብሔር መንግስት ምን ያህል ደከምን? ከ4 ሰዓት ውስጥ ለእግዚአብሔር የተሰጠው ስፍራ ምን ያህል ነው? እኛ ገሃነመ እሳት አይደለም ከዚያ በላይ አይገባንም። ሎቱ ስብሐት። እና ያን እንድናስተውል በወንጌል የተነበበውን ነገር መቼም ሲነበብ በቃ ተሰምቶ አለፈ ነው። አንዳንዱ ምን እንደተባለም አይሰማውም። አንዳንዱም ሰምቶ ከቁም ነገር አይጠፋውም። አንዳንዱም ለዕለት ያስተውሉና ይተዋል። ጌታችን ስለ የዘሪው ምሳሌ በቅዱስ ማቴዎስ ወንጌል ምዕራፍ 13 እንደተናገረው ማለት ነው አይደል? በጎዳና ይወደቃል፣ ጭንጫ ላይ ይወደቃል፣ በእሾህ መካከል ይወደቃል፣ በመልካሙ ምድር ይወደቃል አለ። እና ያኛው በመልካም ምድር የወደቀው ግን መልካም ፍሬ ያፈራል። ቦዘ 100 ወቦ ዘ60 ወቦ ዘ30 አለ። 100 ያፈራል፣ 60 ያፈራል፣ 30 ያፈራል። እኛ እኮ በቤተክርስቲያናችን እስካሁን ያልነበረ ነገር እስከ ማምጣት ደርሰናል አይደለም? በክርስትና ሶስት ደረጃ አለ ተብሏል አይደል? ወጣኒ፣ ማዕከላዊና ፍጹም የሚባል ማለት ነው። እኛ ግን ወጣኒ ከሚባለው አለመጥን ብለን ቅድመ ወጣኒ የሚባል ነገር እኮ መስፈርት እስከ ማምጣት ደርሰናል አይደል? ይህ ሁሉ ወቀሳ ማበዛባችሁ ለምንድን ነው? አንተ ሰው ከመጣ በኋላ ለምንድን ነው የምትወቅስ ነው የሚላለ። ይኸውላችሁ ሁሩ እምኔ ርጉማን ከመባል ይኸኛው ይሻላል። እንዴት ዋላችሁ? እነዚህ ማሳሰቢያዎች ናቸው። ታዲያ ዛሬ በንጉስ ምሳሌ የተናገረለት የንጉስን ነገር እግዚኦ ኩነኔ ከም የተጠቀሰው እዚህም ጌታ በአምሳለ ንጉስ የመንግስተ እግዚአብሔርን ነገር ያስረዳበት ምክንያቱ ዛሬ ቅዱስ ቆስጠንጢኖስ ዓመታዊ በዓሉ ነው እና ዳዊት ዘነግሠ ለእስራኤል እንደምንለው ርዕሳችን ያው ያልተናገርኩበት ምክንያት ትናንት ያቋረጥነው ስለሆነ እግትዋ ለጽዮን ነው ዛሬ ወህቀፍዋ ወተናገሩ ውስተ ማይፈዲያ ደዩ ልበክሙ ውስተ ኃይላ ወትትካፈልዎ ለክበዳ። ያ ትትካፈልውንም ማጥበቅ ትችላላችሁ እያሉ አይደል? እንዳገባቡ ያስተረጉማል።
ዳዊት ዘነግሰ ለእስራኤል ለማን የነገሰ? ዳዊት ዘነግሰ በእስራኤል አላለውም፣ ለእስራኤል። ቅዱስ ቆስጠንጢኖስንም በበራንጥያ ማለትም በምስራቁ ሮም በኤፌሶን በቁስጥንጥንያ በሚባለው ስፍራ አካባቢ ነግሶ ሲኖር ግፍ ሲበዛባቸው አንስ ኃይለከ ወነአ አድኅነነ እንዳሉት አይነት አነጋገር እባክናና ከነ መክስሚያኖስ ግብርናት ባርነት መከራ አድነን ብለው ይልኩበታል። ሲልኩበት ምንድን ነው የሚልኩት? ክርስቲያኖች ተገለው አካላቸው ተቃጥሎ ከተረፈው ከክርስቲያኖች አጥንት ይህንን አይደፍሩም ብሎ ከተቃጠሉ ከቅዱሳት መጻሕፍት ቁራጭ፣ አብያተ ክርስቲያናት ሲቃጠሉ ከተረፈው ነገር፣ መስቀሉ ጽናው ሲቃጠል ከተረፈው ነገር ያንን ይልኩለታል። ይሄው ተመልከት። ለምን? እሱ የክርስቲያን ልጅ ነው። እናቱ ቅድስት እሌኒ ናት። አባቱ ቁንስጣ ነው። ያንን ሲያሳዩት አዘነ። ምን ላድርግ አለ። ዝም ብሎ ብድግ ብሎ ሄዶ እንዳይገጥም መክስሚያኖስ ዋናውን ትልቁን የሮም ግዛት ስለያዘ ሰራዊቱ ብዙ ነው። ብዙ ጉዳት ሊደርስ ሆነ። በዚህ ነገር ሲያስብ በፈለገ ባዶስ ዳርቻ ላይ ሆኖ ሲያዝን ሲተክዝ በመንፈቀ መዓልት በሰማይ ላይ ኒቆስጣጣን አንድም ኒቆስጣኑ ኒቆስጣጣኑ የሚል ጽሑፍ አየ። ምን እንደሆነ ሊገባው አልቻለም። ተርጉሙልኝ ቢላቸው ትርጉሙን አንዳንድ የሚያውቁ ሰዎች ቢኖሩም እንኳ በዛ ዘመን ክርስቲያን መሆን ከባድ ነውና ንጉሱም ገና በአደባባይ ስላልተጠመቀ ፈርተው ዝም አሉ። በዚያ ወራት ወጣት የነበረ አንድ ወታደር ነበራል፣ አውስግኒዮስ የሚባል። በዚህ ትእምርተ መስቀል ትመውእ ጸረከ ነው፣ በቃ ይህንን በዚህ መስቀል ምልክት ጠላትን ታሸንፋለህ አለው። ትርጉሙ እውነት ይሆን አይሆን እያለ ሲያዝን ሲተክዝ በሌሊት ቅዱስ ሚካኤል መጥቶ፣ ዛሬ ለዚያ ነው አይደል? ዛሬ ቅዱስ ሚካኤልና ቅዱስ ቆስጠንጢኖስን አብረን የምናከብርበት ነገር በሌሊት መጥቶ አውስግኒዮስ መልካም ተርጉሞልሃል፣ እንዲያ ነው ስትዋጋ አለው፣ በሰይፍህ በጋሻህ በፈረስህ አድርገው ማንም አንተን አያሸንፍህም አለው። እንዳለው ከፈረሱ ግንባር ላይ፣ ከፈረሱ ደረት ላይ፣ ከልጓሙ ላይ፣ ልጓም አይታችሁ ከሆነ የደህና ሰው ልጓም የፈረስ ልጓም ላዩ ትምህርተ መስቀል አለው። ዛሬ ቀርቶ ካልሆነ አንድ ፈረሱ ግንባር ላይ፣ ሁለት ፈረሱ ደረት ላይ፣ ሶስት ልጓሙ ላይ፣ አራት ጋሻው ላይ፣ አምስተኛ ሰይፉ መያዣ ላይ አለ። መያዣው ላይ መስመር ስታደርጉበት መስቀል ይሆናል። የሚገርማችሁ ነገር ዛሬ ድረስ አሕዛብ እንኳን የሚይዙት እንደዛ አለው ስላልገባቸው ማለት ነው። እንደዛ የሚያደርገው ያደረገው ቅዱስ ቆስጠንጢኖስ ነው። ሄደ። ሊጋጠሙ ሲመጡ መክስሚያኖስ ትልቅ ወንዝ ነበረና ድልድይ ሰርቶ ገጠመ፣ አልፎ ማለት ነው ወደ ቅዱስ ቆስጠንጢኖስ። ያን ጊዜ የመስቀል ምልክት ሲታይ የመክስሚያኖስ ሰራዊት ሸሸ። ድልድዩ ላይ ሲደርሱ እነሱ ሀሳባቸው ድልድዩን አልፈው ድልድዩን እነ ቆስጠንጢኖስ ሲመጡ ደርምሶ ለማጥፋት ነው። እዚያ ሲደርሱ ቅዱስ ሚካኤል መጥቶ አስቀድሞ ድልድዩን ደረመሰ። እዛው እንዳሉ ሁሉንም የምዕራቡ ሮም ሰራዊት እንደዚያ ጠፋ። በዚህ ምክንያት ደራሲ ምን አለ? ሰላም እብል በቃለ ፍስሐ ወሱላሜ፣ በደስታ ደስታ ፍቅር አንድነት ባለው ቃል ምስጋና አቀርባለሁ። ዘህልፈተ ዓለም ኢኮነ፣ አሁን የምንናገረው ዓለም ያልፋል ብሎ የሚያስጨንቅ ነገር አይደለም። ወነፍሰ ብዙኃን ሐማሜ፣ የሰዎችን ሰውነት የሚያስጨንቅም አይደለም። ሃይማኖተ ክርስቶስ ነሲኦ፣ ክርስቶስን አምኖ ወዘመስቀሉ ትርጓሜ፣ በመስቀሉ ድል የመንሳትን ምስጢር ተረድቶ ቆስጠንጢኖስ ዮም ነግሰ በሮሜ አለ። ዛሬ ቆስጠንጢኖስ በሮሜ ነገሰ። ዘመክስሚያኖስ እሉ ድኅረ ኀልቀ ዕድሜ። አዎ የከሃዲው ዘመን ሲያልቅ የጻድቁ የትሩፈ ምግባሩ የቆስጠንጢኖስ ዘመን ጀመረ ነው። የቅዱሱን ንጉሥ በረከት የእናቱንም በረከት ያሳድርብን። ከዚያ ሲገባ ሮም ላይ መስቀሉን ወንጌሉን ዕጣን ማዕጠንቱን እየያዙ ወጥተው መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ እያሉ እየዘመሩ ተቀብለውታል። ቆስጠንጢኖስ በመላዋ ሮም ነግሷል። ይኸውም የሆነው በ312 አካባቢ ነው። ከዚያ በኋላ በ313 ዓመተ ምህረት ሰኔ 10 ቀን አዋጅ አወጣ። ጣዖት ይዘጋ ቤተክርስቲያን ትከፈት ብሎ ማለት ነው። እና ምንድን ነው የሚባል ቅዱስ ቆስጠንጢኖስ ቀዳሚሆሙ ለመሲሐውያን ነገስት ተብሏል አይደለም? የክርስቲያን ነገስታት ሁሉ መጀመሪያቸው እስከመባል ደርሷል።
እግዚአብሔር በድጋሚ በረከቱን ያሳድርብን፣ የቅዱስ ሚካኤልንም ረድኤት ያሳድርብን። በእውነቱ ከድሉ ጀርባ ያለ እሱም ስለሆነ ዛሬ ሌላ እናታችን ቅድስት እግዚሐርያ፣ እናታችን ቅድስት ሳራ፣ ስሟ ሳራ ነው ያወጡላት። በኋላ ግን ሕይወት በነበጽዮን አንድም ዘካርያስ ነው የሚሉ አሉ። የእሱ ልጅ የልጅ ልጁ አይቶ ምግባሯን ስም ይወጣ የለ ትዳር ሲባል ለሚስት የባል ቤተሰብ ስም ያወጣል አይደል? እቺ አለማየሁ ምናምን የተባለ የአለማየሁ ለወንዱም ለሴቱም ነው አይደል? ጾታ የማይለዩ ስሞች ስላሉ እንዴት ዋላችሁ? እንደዛ ይላሉ። የቀድሞ አባቶቻችን ግን አዩዋትና የነገር ዓለሟን አይቶ ኧረ አንቺስ ስምሽ እግዚአብሔር ነው መሆን ያለበት። እግዚአብሔር ማለት ጌታ የመረጠሽ ነሽ አንቺ። አባቷ መድኃኒነ እግዚእ ይባላል፣ አገረ ገዢ ነው፣ በነገስታቱ ዘር የሚቆጠርለት። እናቷ ዮልያና ትባላለች። በመልካም አሳድገው ከእህቷ ጋር ከእናታችን እምነ ጽዮን ጋር ማለት ነው አሳድገው ለጸጋ ዘአብ ለሚባል ካህን ዳሯት። ጸጋ ዘአብ የአቡነ ተክለ ሃይማኖት አባት ናቸው እንደምታውቁት። እና በጣም እግዚአብሔርን ወደው አክብረው ሲኖሩ ልጅ በማጣት ይጨነቁ ያዝኑ ነበር። እና በጣም እመቤታችን ጌታ እመቤታችንና ሚካኤልን ነው የሚዘክሩ። ጽላለሽ የሚባል ስፍራ ሄዳችሁ አታውቁ ይሆናል እንጂ እዛ ስፍራ ብዙ ቅዱሳን ተወልዶበታል። ምናልባትም በመቶዎች የሚቆጠሩ ቅዱሳን እና እዚያ ስፍራ ሲኖሩ ልጅ በማጣታቸው ያዝኑ ነበር። ጌታ ሆይ ልጅ ስጠን አንተን የሚያስደስት እያሉ ይለምኑ ነበር። ከረጅም ጊዜ በኋላ አንድ ጊዜ ሀብት ንብረታችን ለድሃ እንስጥና እኛ ድሃ እንሁን አለችው፣ እንመንን አለችው። እና ካህኑ ጸጋ ዘአብ ምን አላት? እህቴ ወይ ሐሳብሽ መልካም ነው፣ ግን አንቸኩል፣ ለበጎ ስራም ቢሆን አትቸኩል፣ ኋላ ጸጸት እንዳይመጣ ብሎ ሲላት፣ የለም ለበጎ ስራማ መቸኮል ይገባናል። በዚህ ተከራከሩ። ማን አሸነፈ? እሷ አሸነፈች። ምክንያቱም መጽሐፍ ምን አለ? ከሁሉ ከሁሉ ማን ነው የምታሸንፍ? ሴት ናት። ግን ሴት ስለሆነች አይደለም ያሸነፈችው፣ ኃይለ ቃሏ እሱ ችኮላ እንዳይሆን ብሎ ነው አሸነፈች። ኋላ ግን ቅዱስ ሚካኤልን እየዘከሩ እያለ ሞተለሚ መጥቶ ሁለቱንም ሴቶች እምነ ጽዮንና እግዚአብሔርን መርኮ ዳሞት አወረዳቸው። ዛሬ ወላይታ የሚባለው አካባቢ እዚያ አውርዷቸው ስለ መልካቸው ግሩም ስለነበረ ሊያገባቸው ፈለገ። ይህንን ስትሰማ ታውቃላችሁ፣ እግዚአብሔር አሕዛብ የሰሩትን አልበላም፣ ለጣዖት የተሰራ አልበላም ብላ ለ10 ቀን እህል ሳትቀምስ እንደቆየች። እንዴት ዋላችሁ? በዚህ ሁሉ ጊዜ ትዋቀስ ነበር። ዳዊትን መዝሙር በቃሏ ታውቅ ነበር። የቅዱስ ዳዊት መዝሙር እየጸለየች ከቅዱስ ሚካኤል ከእመቤታችንና ከጌታ ጋር ትዋቀሳለች። ና እንጂ አድነኝ እያለች መልአኩን ረድኤትህ ወዴት ነው? ጌታችን ምን አለችው? ልጅ ስጠኝ ብዬ ብልህ ከተቀደሰው ካህን ነስተህ ለአረማዊ ትሰጠኝ? ዝም አላት እግዚአብሔር። መልአኩም ዝም፣ እመቤታችን ዝም አሏት። መጨረሻ በኋላ ግን ቀኑ ሲደርስ የእግዚአብሔር ድንቅ ስራ ቢገለጽ ዘንድ እግዚአብሔር ደግሞ አባቶቻችን ጊዜ ገቢር ለእግዚአብሔር አለ ወይም ሳይሉ ለእግዚአብሔር በጊዜው ብለዋል አይደል? እግዚአብሔር አለ ጊዜው አይሰራም ምን ጊዜው። ቀኑ ሰዓቱ ሲደርስ ግን ታውቃላችሁ ቅድስት እግዚአብሔር ወደ ሚካኤል ነው የምትጸልይ፣ ቅድስት እምነ ጽዮን ወደ ገብርኤል ነው የምትጸልይ። ሁለቱም መላእክት እንደ መብረቅ ወርደው እዛ ብዙ ሰው አለቀ። በዚያ እነሱ ሲወርዱ ሞተለሚ ለ25 ዓመት አብዶ ኑሯል። እብዱ ነው በዚያ ምክንያት እና በክንፋቸው ሁለቱ ሊቃነ መላእክት ተሸክመው ወደ የቤታቸው አድርሰዋቸዋል። ኋላም አቡነ ተክለ ሃይማኖትን ጸንሳ ወልዳለች። ሕፃኑ ሲወለድ አሐዱ አብ ቅዱስ ብሎ ሲያመሰግን አይታ እግዚአብሔርን አመስግናለች። ከዚያ ገና በልጅነቱ በዓመት ከመንፈቁ ከቤቱ ረሃብ ገብቶ በሀገሩ በጣቱ በትምህርተ መስቀል ወደ ምንድን ነው የሚባለው? ይሄ ከገንቦ ዝቅ ያለው ምንድን ነው የሚባለው? አይ ምንቸት በጣም ደግሞ ዝቅ አለ። እሺ ወደ እንስራው ይሻላል። በዚህ ያመለክት ያለቅሳል። አንተ ሕፃን ምንድን ነው የምትለኝ? ወደዛ ውሰጂኝ። እዛ ሄዶ እንደዚህ አድርጎ ሲነካው ይሞላል። ባዶ ማለት ሲነካው እንደዚያ ብቻ አቡነ ተክለ ሃይማኖትን አሳድጋ አቡነ ተክለ ሃይማኖት 19 ዓመት ከመንፈቅ ሲሆናቸው አቡነ ቀውስጦስም 19 ዓመት ሲሆናቸው እናታችን ቅድስት እግዚአብሔር በእመቤታችን ጾም የእመቤታችን ጾም እየጾመች በሱባኤ እንዳለች አረፈች። በዚህች ቀን እግዚአብሔር በረከቷን ያሳድርብን። ጸጋ ዘአብን ከ5 ቀን በኋላ እናወሳዋለን። የእሱ ረፍቶ እዚያ በኋላ ስለሆነ ማለት ነው። እንግዲህ ወደ ትምህርታችን እንመለስ፣ ሰዓት እንዳይሄድብን።
ወላዲተ አምላክ እመቤታችን ድንግል ማርያምን በቅዱስ ዳዊት መዝሙር እያየን ነውና መዝሙር 47 ላይ ትናንት በከመ ሰማዕነ ብለናል አይደለም? አላልንም? ሌሎች ጸዋቱንም አይተናል አይደለም? አይደለም? ማንሻው ምን ነበረ? አብይ እግዚአብሔር ወብዙ አኮቴቱ በሀገር አምላክነ በደብረ መቅደሱ እያለ አሁን የመጨረሻው ላይ ቅዱስ ዳዊት በቅዱስ ሕዝቅያስ ተገብቶ በሱ ስፍራ ሆኖ እግትዋ ለጽዮን አለ። የጽዮንን ነገር ቀጠሮ ከምናበዛ ባጭር እንየው። ጽዮን ምንድን ነው? ጽዮን የሚለው ቃሉ ጸወን ነው። አምባ፣ መጠጊያ፣ መሸሸጊያ፣ ማምለጫ፣ መዳኛ ነው። መከራ ሲመጣ ችግር ሲመጣ መጠጊያ ብዙ አይነት ነው። በነገራችሁ ላይ ሰው ሊደበድባችሁ ሲል ቢያድናችሁ ምንድነው እሱ? መጠጊያ ነው። ልብስ አታችሁ ብትራቁቱ ቢያለብሳችሁ ምንድነው እሱ? መጠጊያ ነው። ርቧችሁ ቢያጎርሳችሁ ያ ምንድነው? መጠጊያ ነው። ቢራቡ ጉርስ፣ ቢታረዙ ልብስ ነው። እና እመቤታችን ድንግል ማርያምን መጀመሪያ ጽዮን ታውቃላችሁ፣ ታቦተ ጽዮን ይባላል አይደለም? እስከ ቅዱስ ዳዊት ድረስ ታቦተ ጽዮን አይደለም የምትባለው፣ ታቦተ ኪዳን ነው። የኪዳኑ ጽላት ነው የምትባለው። ወስዶ ጽዮን የምትባለው ተራራ ለሱ አምባው ነበረች። እግዚአብሔር የፈቀደለት ከብዙ ነገር ያመለጠባት አምባ ናት። ያቺ አምባ ላይ ታቦተ ጽዮንን ሲወስዳት በዛው ምክንያት በስፍራው ታቦቷ ምን ተባለች? ግን በስፍራው ምክንያት ለጊዜው መሰለ እንጂ ዋናው ስም ለማን ተገባ? ለታቦቷ። በታቦቷ አንጻር ይሄ ስም ለማን ተገባ? ለእመቤታችን። ስለዚህ እመቤታችን ቢርበን ጉርስ። በነገራችሁ ላይ ከቅዱስ ስጋው ከክቡር ደሙ አልበላንም? እንዴት ባላችሁ? ከቅዱስ ስጋው በልተናል፣ ከክቡር ደሙ ጠጥተናል አይደል? ያን ስጋ ያን ደም መድኃኔዓለም ከማን ነስቶታል? ጽዮን ማለት እሱ ነው። ርቦን ነፍሳችን መንፈሳዊ ሰውነታችን ሲራብ የምንበላው ቅዱስ ስጋው የምንጠጣው ክቡር ደሙ ከጽዮን የተገኘ ነው። ብንታረዝ ልብስ ክርስቶስ መድኃኒታችን ልበስዎ ለክርስቶስ ይላል ቅዱስ ጳውሎስ። አዎ ሲበርደን እንዲያው በጥሬው ግን ብንመለከተው አምባ መጸጊያ ጽዮን ማለት ሲራቡ ጉርስ ሲታረዙ ልብስ ነው ካልን ተክሰዋል፣ ሞክረዋል። እዚህ ያለው እንኳን የከተማ ዲያቆን በዋል ፈሰስ ነው። ሁላችንም በዋል ፈሰስ ነን። ረድኤቱ እንዳይቀር ሞክረናል። ትንሽ ተክሰዋል። በቃ ያ ነው የሚያውቀው። ታችኋል። ሰው ሲርበው ምንድን ነው የሚል ሄዶ ትናንት ማታ እንዲህ 6 ዓመት ሕፃን ትሆን ይመስለኛል። ማን አስተምሯት እንደሆነ አላውቅም። ማታ እራት ይዤ ሳልፍ ከዛ በአስፋልቱ እያለፍኩኝ መጣ ፊት የቆመች በእንተ ስማ ለማርያም አለች። እናቷ ጋር ናት። ደህና ትንሽ ሀብት ምናምን ያላችሁ ሰዎች ልጅ ናትና እና ግራ ገብቶኝ እንደቆምኩኝ ሳቀች፣ ዝም ላይ ነች። ምን ብሎ አስጠንተዋት ነው ብዬ ገርሞኛል። ግን መልካም ነገር ነው ይሄ። በነገራችሁ ላይ በእንተ ስማ ለማርያም ተብሎ መለመን ለተማሪ ብቻ ማን ነው የሰጠው? እስቲ ነገ ስትነሱ ከምትጸልዩበት ስፍራ ናችሁ ራሱ መድኃኔዓለምን በእንተ ስማ ለማርያም አትሉትም? ተራው ሰው የማይጨክን ከሆነ ስለ ስሟ መድኃኔዓለም አንዱ ልጁ ይጨክናል? የምትፈልጉትን ነገር በእንተ ስማ ለማርያም በሉት። እኛ ጠበቅ ሲልብን እንደዛ ነው። በእንተ ስማ ለማርያም ስለ እመብርሃን ስለ ቸሪቱ እናትህ ተብሎ ይለመናል እኮ። ኋላ ግን በጊዜው ነው። ዕለቱን ሁሉ ላይሰጥ ይችላል፣ ሊሰጥም ይችላል። አለ ጊዜው አይሆንም። ቅድም ብለናል፣ ሳይሉ ለእግዚአብሔር በጊዜው ሆኑ እና ተማሪ ነው የሚያውቀው ያንን ርቦት ስሟን ጠርቶ የጎረሰ በርዶት ስሟን ጠርቶ የለበሰ እሱ ነው የሚያውቀው። ጽዮን ይለዋል እሱ ነው። አንድ እሱ ብቻ አይደለም። ተማሪ ማደሪያ ቤት ነው መቃብር ቤት። ሁላችንም መቃብር ቤት ነው የምናድረው። ትናንት ነግሬያችሁ አይደል? እመቤታችን የሰጠችን ዝርዝር ውስጥ እንዳልገባ አጓጉል ይሆናል እንጂ ዝርዝሩን በነገራችሁ ልትገረሙ ትችላላችሁ። እዚህ ያለውን በሙሉ እመቤታችን ይህንን መቃብር ቤት እንዳሰጠችው ማለት ነው። አንደኛ ታሪክ ይረዝማል፣ ሁለተኛ ነገር ግላዊ ነገር ማንሳት ይሆናል ነው። እንግዲህ አስቡት። ቤት ኪራይ አለው? እንዴት ዋላችሁ? ቤት ኪራይ አለው? በነፃ ነው የሰጠችን። በነፃ አይደል? እሱ ብቻ አይደለም፣ ቤት ኪራይ ብቻ አይደለም። ከቤት ኪራይ በላይ መብራት፣ ውሃ አለ አይደለም? መብራት እንከፍላለን፣ ነገሩ እንጂ ይናገሩ ሊቀ ዲያቆናት በነፃ አይደል? ውሃ እንከፍላለን በነፃ፣ ጸበል የምንጠጣው እንከፍላለን በነፃ። በቃ ይህ እኮ ራሱ ማደሪያ አምባ መጠጊያ ይባላል። ከብርድ ከፀሐይ የምንጠለልበት። ደግሞ የሚገርመው ነገር የሀብታም ግቢ ማለት በውጭ ሀገር የምታውቁ ካላችሁ አዲስ አበባ አካባቢ በዳር በዳር አካባቢ ይኖራል። ሀብታም ቤት ይሰራና ዙሪያውን አትክልት ያደርገዋል፣ green ያደርገዋል አይደል? ገነት ይባላል እሱ አይደል? Garden እንደማለት ገነት፣ ያችን ገነት ሳይሆን ገነት በጥሬ ቃሉ የአትክልት ስፍራ ማለት ስለሆነ እንደዛ የሆነ ለምለም ይሆናል። ግን አንድ ሀብታም ቢተክል ቢተክል ይህንን ወይራ፣ ይሄ ወይራ እንደዚህ ለመሆን 300 400 ዓመት ይፈልጋል። አንድ ሀብታም በገንዘብ የማያገኘው ምቾት እዚህ ነው ያለ። አስባችሁታል? ቀትር ሲሆን አናመሰግንም አይደል? ይህን ሁሉ አድርጋልን ቸሩ መድኃኒዓለም ይሄን ሁሉ አናመሰግናለን። በነፃ ቤት እየኖርን በነፃ ውሃ በነፃ መብራት እየተጠቀምን ማን ነው የሚከፍለው ይባል ሰበካ ጉባኤ አይደለም፣ እግዚአብሔር ነው የሰጠን፣ እግዚአብሔር ነው። እነሱንም ማመስገን ይገባሉ፣ ሊገባ ይችላል በስፍራው። ግን እመቤታችን ቸር ልጇ ነው የሰጡን ይሄን ነገር። ከዛ ቀትር ሲሆን በዛፎቹ መንቀሳቀስ ያለውን ህይወትነት ማን ይረዳዋል? ማን ያመሰግነዋል? እንግዳ ሲመጣ እኮ ነው የሚታወቀው። እንዲያው ሌላ አይናችን መንፈሳዊ ነገር ማየት ባይችል እንኳን እንዲሁ በስጋዊ መነጽር እንኳን እዩት እስኪ፣ አስባችሁታል? ከሁሉ ከሁሉ ደግሞ ቤተክርስቲያን የሰላም ቤት ናት። ጸጥ ያለ የሀብታም ቤት ግቢው በምንድን ነው የሚታወቀው? ጸጥ ያለ፣ ራሱ ማደንቆር ካልፈለገ በቀር በግድ የሚያደነቁረው የለም አይደል? ቤተክርስቲያን ድምፅ ማጉያ የሚከፈት ራሷ ቤተክርስቲያን ስትፈልግ ነው እንጂ ማንም አያደነቁርም። ጸጥ ያለ በነገራችሁ ላይ ምንም ነገር የሚገርመው ነገር እዚህ ግቢ ከሚያበሳጩ ነገሮች መካከል አሞሮች ናቸው። እንዴት እንደሆነ ታውቃላችሁ? ፍሬውን ይበሉ ይበሉና ሲጠግቡ አንዳንዱ ፍሬ ወደ ቆርቆሮ ይጥሉታል። ያቺ ፍሬ ስትወድቅ እንደ ትልቅ ቦምብ ያክል ነው የምትሰማ። ዝምታው ይመስለኛል እንደዛ እንዲሰማ ነው የሚያደርገው። እና የእመቤታችን አምባ መጸጊያነት ስታስቡ ፈሊጡ ብዙ ነው። ጽዮን ስትባል በብሉይ ኪዳን ታቦተ ጽዮንን ይዘው አይሸነፉም አይደለም? ሲበድሏት አንዳንድ ቀን ትሰጣቸው ካልሆነ በቀር። እና ጽዮን ስንል በጥሬ ዘሬ ነው። ወደፊት ሌላ ሀተታ እንጨምርበታለን፣ ሌላ ጽዮን የሚል ቃል ስናገኝ ማለት ነው። ስለዚህ ምንድነው ኃይለ ቃሉ የሚለው? እግትዋ ለጽዮን ነው አይደለም? እግትዋ ለጽዮን አለ ክበቧት ነው። ወህቀፍዋ አለ። እንግዲህ መክበብ አንድ ነገር ነው። ማቀፍ ግን መጠጋትን ይፈልጋል። ደግሞ ቅርብነትን ያስፈልጋል። ለምሳሌ አንድን ሰው መንካት የምትችሉት በጣም ቅርብ ስትሆኑ ነው አይደል? ማቀፍ የሚቻለው። በዚሁ እግረ መንገዱ ልንገራችሁ፣ እንዲሁ እኔ ግራ ነው የሚገባኝ። እንዲያው አንዳንዱ ሰው ተቃቅፎ መሄድ ይወዳል። ምን ያደርግላችሁ ነው? አትተቃቀፉ። እንኳን ወንድና ሴት። እንዲያው እኔ እውነቴን ነው፣ በሕይወቴ የምጠላ እጁን አምጥቶ ትከሻዬ ላይ የሚያደርግ ሰው ደመኛ ጠላቴ ነው። አንድ ሰው ብቻ እንደዚያ ያደርግ ነበረ። በጣም ህመምተኛ ስለሆነ መቆም ስለማይችል አሁን ድኗል። እግዚአብሔር ባለበት ደህና ያድርገው፣ ድኗል። ምክንያቱም የጨጓራ የመጨረሻ ደረጃ ሲደርስ ምን እንደሚመስል ማወቅ ከፈለጋችሁ የእሱን ነገር ማየት ነው። ግን አሁን አልፋለሁ። ሲያስታውከው ይሄ ማስታጠቢያ አለ አይደል? እሱ ግማሽ ቀይ ደም ዝም ብሎ ቢያን የሚያስወጣው እና ቅድስት አርሴማ ነው ያዳነችው። እዚያ ከገዳሟ በመጣ እምነት ነው የዳነው እና ግን መዳኑ ብዙ ጎድቶታል። ነፍሱን በጣም ብዙ ጎድቶታል። አሁን እንደገና እየተመለሰ ነው ብሎኛል እግዚአብሔር። እንግዲህ አንዳንዱ ሰው ያስገርመኛል እና ድክም ሲለኝ ራኩኝ። ከዛ አንድ ቀን መጥቶ አንተ አለኝ ተስፋ ቆረጥክ አለኝ። በምኑ ስለው በእኔ ላይ አለኝ። እያወቅህ ነው ልቤን የምታፈሰው ታዲያ? ትዕግስት ቢኖርህ ኑሮ አለት እንደሚበሳ ውሃ ትሆን ነበር አለኝ። ወንድሜ ተው፣ በሰው አትፍረድ። እኔም በአንተ አልፈረድኩም፣ አንተም በእኔ አትፍረድ። ተው እንዴ፣ እኔ እኮ እረኛህ አይደለሁም ወይ አባትህ አይደለሁም። በእድሜ እንዲያውም ትልቄ ነህ። ክርስትናን ከእኔም በፊት አጣጥሞ የሚያውቅ እሱ ነው። እሱም አይፍረድ እኔም አልፈርድም። ግን እግዚአብሔር ጥሎ አይጥለውም። ድሮ እንደዚህ ይል ነበረ። እሱ በጣም አዋቂ ነው። በነገራችን እኔ ነኝ ያለ ጉባኤ የተማረ ሰው አይችለውም። ግን ጨዋ ነው፣ ክነት የለውም። ትርጓሜ ይሰጥ ብታዩት ማለት ነው። በስመ አብ የቃል ሐተታ ምናምን ያስገርማቸዋል። አንዳንድ ሰው ጨዋ ነው ብላችሁ እንዳትንቁ ብዬ ነው። አለ ሰዓት የሆነ እና ምን ይላል? ውዳሴ ማርያም የደገመ ሰው ወድቆ አይወድቅም ይል ነበረ እሱ። እውነትም ይኸው ወድቆ አልወደቀም። እንግዲህ ስባ ጎታ መጥተዋለች። አሁን እንዴት ዋላችሁ? እግትዋ ለጽዮን ነው። ጽዮንን ክበቧት እቀፏት አለ። ዞሮ ዞሮ ምንድን ነው? ቅረቧት ነው።
ከእሷ ጋር ሁኑ ነው። እክትዋ ማለቱ ክበቧት ማለት ቤተክርስቲያን ክብ ናት አይደል? እንደ ስርዓተ ቤተክርስቲያን የኛ ቤተክርስቲያን ክብ ናት። ዛሬ የምታዩት ሌላ ሌላ ውጥንቅጡን ተውትና ቤተክርስቲያን ክብ ናት። ክበቧት ክባ ዙሪያዋን ለዛ ነው ስንቆም አይታችሁ ከሆነ ቤተክርስቲያን ምን ጊዜም ዙሪያዋን ነው የምንቆም። ዙሩ ሳይሞላ ከፊት ሌላ ትርፍ ሰው እንዲቆም አይፈቀድም። መጀመሪያ ዙሩ መሙላት አለበት፣ ከዛ ሌላ ዙር እያለ ነው። ቤተክርስቲያን ስንቆም እንደዛ ነው፣ ክብ በሆኑ ቤተክርስቲያናት ማለት ነው። እና ዙሮ ዙሮ ቅረቡ፣ ከእሷ ዘንድ አትለዩ ነው ከመቤታችን ዘንድ። ምክንያቱም ከጽዮን የራቀ ሁሉ በብሉይ ኪዳን ይጎዳ እንደነበረ ከመቤታችን የራቀ ይጎዳልና እግትዋ ለጽዮን ወቅፍዋ ካለ በኋላ ለምንድን ነው እንዲህ ያልከነ ቢሉ ወተናገሩ በውስተ ማይፈድያ አላደለም። ማይፈድ ምንድን ነው? አዎ ለዚህኛው ግን ሌላ ነገር እናምጣለት። ባለፈው የተነጋገርን አለ አይደል? ለምሳሌ እንደ ቅጽር ብለን እንተርጉሞ ለዚህ ማይፈድ ብሎ እንዳገባቡ ለዚህ ያስተርጉማል። በአጥሩ በቅጥሩ ሆናችሁ ተናገሩ አላደለም? ምንድን ነው መናገር ይሉ አመስግኗት ነው። ተናገሩ አይደለም? ምንድን ነው የምንናገር? አመስግኑ፣ ጸልዩ ነው። ተናገሩ በውስተ ማይፈዲያ አመስግኗት። አንድም ለምኗት ነው፣ አንድም አመስግኗት ነው። ወተናገሩ በውስተ ማይፈዲያ። ቀጥሎ ደዩ ልበክሙ ውስተ ኃይላ አለ። ልባችሁን በኃይሏ አስደግፉ አለ። ታድነናለች በሉ። በትርጓሜ ምን ይለዋል? ታቦተ ጽዮንን ታድነናለች በሉ። እግዚአብሔር ያድነናል በሉ። በታቦተ ጽዮን አድሩ። ደዩ ልበክሙ ውስተ ኃይላ፣ ልባችሁን በእሷ ላይ ጣሉ ነው። ቢርበን ታጎርሰናለች፣ ብንታረዝ ታለብሰናለች፣ ቤት ብናጣ ታሳድረናለች፣ ብንገፋ ጥላ ከለላ ትሆነናለች ብላችሁ ልባችሁን በእሷ ላይ አሳርፉ። ልባችሁን ደዩ ልበክሙ ውስተ ኃይላ ለምን አለ ቢሉ ኃይል አላትና፣ ኃይል መንፈሳዊ አላትና። ክርስቶስ መድኃኔዓለም ያደረበት ሁሉ እንኳን እናቱ መድኃኔዓለም ያደረባቸው ቅዱሳን ሁሉ ምን አላቸው? እንዴት ዋላችሁ? ኃይል አላቸው። ስለዚህ ታድነናለች ብላችሁ እመኑባት ነው። ልባችሁን በእሷ ላይ ጣሉ ነው ባጭሩ። እመቤታችን ድንግል ማርያም ታድነናለች። ግን እመቤታችን አዳኝ ስንል አንዳንድ ሰዎች ደስ አይላቸውም። አዳኝ ክርስቶስ ነው እንጂ ኧረ በሞቴ እባክህ ረዳ ገባን። ፉክክሩ ምን አስገባ? እንዴት ዋላችሁ? ማዳን በባህሪ እኛ እኮ የቤተክርስቲያናችን ትምህርት እኮ ይገርመኛል። ሰው አለመማሩ ነው እንጂ በውጭ ያለው ብቻ ሳይሆን አንዳንዱ በውስጥ ያለውም ይገርመኛል። ምንጊዜም በክርስቶስ በመድኃኒታችንና በቅዱሳን በእመቤታችን መካከል ያለው ልዩነት ምንድን ነው? የባህሪና የጸጋ የሚል ነገር ሁሉ ጊዜ ለዩ። ፍጡር ሆኖ የባህሪ የሆነ ነገር አይገኝም። ቅድስና፣ ንጽህና፣ ኃይል፣ ተአምራት ለፍጡር የባህሪ ገንዘቡ ሊሆን አይችልም። ምክንያቱም ንጽህና፣ ቅድስና፣ ኃይል እነዚህ የመሳሰሉ ነገሮች በባህሪ ገንዘብነቱ ለማን ናቸው? ለእግዚአብሔር ናቸው። ይህንን ማስታወስ ይገባል። እንኳን ይቅርና መጽሐፍ ቅዱሳንን አማልክት ይላቸዋል አይደል? ብርሃን ይላቸዋል፣ የሚሳናቸው የለም ይላቸዋል። ይህ ሁሉ በምንድን ነው? በጸጋ። አያችሁ፣ ከእግዚአብሔር ጋር ውድድር አለ። እመቤታችን ብቻ አይደለችም። በብሉይ ኪዳን አዳኝ ተብሎ በስም የተጠራ ቅዱስ ሙሴ አለ አይደለም? እስራኤልን አድኗል አይደለም? በጸጋ። ዋናው አዳኝ እግዚአብሔር መሆኑን ረስቶ እኮ አይደለም መጽሐፍ እሱን አዳኝ የሚለው። አዳኝነት ቤዛነት እንዲያ ነው። እና ታድነናለች ብላችሁ እንደዚያ እኮ ነው። በነገራችሁ ላይ በእመቤታችን የሚታመን ታምሩን እዚሁ ላስገባላችሁ። ለምሳሌ ደልበክሙ ውስተ ኃይላ ተአምር ልጥቀስ። ትናንት ቀጠሮ ሰጥቻችሁ የለም? አንድ ዲያቆን ነበረ። እኔን አንዳንድ ጊዜም እናንተን የሚመስል ዲያቆን ነው። ይሄ ዲያቆን ይቸግረዋል። ሲቸግረው ብዙ አማራጭ በይ አልሳካለት ይላል። ምን ቢያደርግ ጥሩ ነው? ሁሉን ትቶ ጋሻ፣ ጦር፣ ቀስት ምናምን ይዞ በረሃ ወረደ። ሽፍትነት በቃ መዝረፍ ያዘ። እዚህ በፊት ነግሬያችሁ የለ? ልክ እንደ አንዱ ካህን እንደዚህ ቸጋግሮት ሄዶ ደካማውን ሲያገኝ እያቀመሰ በርታ ያለውን ሲያገኝ መስቀሉን አውጥቶ ገዝቻለሁ አምጣ። ግን የሚያሳዝነኝ ነገር አንድ ካህን ሲያጠፋ ለምንድን ሁሉ ካህን የሚጠላ? አንድ ምዕመን ሲያጠፋ ለምሳሌ አንዲት ሴት ብታጠፋ ሁሉ ሴት ይወቀሳል? አንድ ወንድ ቢያጠፋ ሁሉ ወንድ ይወቀሳል? እና ለምንድን ነው አንድ ካህን ወይ አንድ ዲያቆን ሲያጠፋ ካህን እየተባለ የሚወቀስበት ምክንያት? እና የዲያቆን ሲዘርፍ አገሩ ጠላው፣ በጣም አስቸገራቸው። እና ቀን ጠብቀው ተደራጅተው ትናንት እንደነገርኳችሁ እንደዛኛው ከዘራውን ይዞ ሲመኝ ቆሻሻ ገንዳ እንደጣሉት ሳይሆን ስራዬ ብሎ ተደራጅቶ አንድ ቀን መንገድ ላይ ጠበቁት። መንገድ ላይ ጠበቀው፣ መሬት ላይ ጥለው መጀመሪያ በእርግጫ፣ ኋላ በበትር፣ ኋላ በድንጋይ፣ ኋላ በሰይፍ ቆራረጡት። እንዳደረገባቸው አስቡት። በእግር መረገጥ ምን ያህል ከባድ እንደሆነ፣ ቀጥሎ በዱላ መሰባበር፣ ቀጥሎ በደንጊያ መወገር፣ ቀጥሎ በሰይፍ። ይሄ ሁሉ ሲሆን የገረማቸው ነገር ብዙም ስቃይ አይሰማውም። ይሄ ሰውዬ ከባድ አነስቴዥያ ወስዷል የሚባለው ዘመን አይደለም። Surgery ሲሰራ ማደንዘዣ ከተወጋ አንድ ሰው አይሰማም ይባላል። አረቂ የሚጠጣ ካልሆነ ማደንዘዣ፣ አረቂ የሚጠጣ ሰው ማደንዘዣ አያደነዝዘውም ይባላል። አረቂ አትጠጡ፣ እውነቴን ነው። እኔ እውነቴን ነው። እንዲያውም ድግስ ሲባልም ቢሆን ይሄ ኮረንቲ ምናምን እያላችሁ ሻይ ጥሩ አይደለም። አረቂ አትልመዱ። አጠቃላይ አልኮል ጥሩ አይደለም። ኃጢአት ነው ማለት አይደለም። አረቂ መጠጣት ኃጢአት ነው አላልኩም። አልኮል መጠጣት ኃጢአት ነው አላልኩም። ሲበዛ ኃጢአት ነው፣ መስከር ኃጢአት ነው። እና ግራ ገብቷቸው ያልሞከሩበት የለም ለመግደል። የድመት ነፍስ ይባላል አይደል? ድመት ምንም ብታርጓት አትሞትም። ራሷ ስትፈልግ ነው የምትሞት። ኋላ ደግሞ በልጅነታችን ምን ይባላል? አንዳንዱ እጅ እንደዚህ ብሎ ሲንቀጠቀጥ ዛሬ ፓርኪንሰን ነው ምናምን የሚሉት በሽታ አድርገውታል መሰለኝ። እነዚህ ቢቀር አንተ ድመት ገለሃል እንዴ? በል ተዝካር አውጣ ተብሎ የድመት ተዝካር። እኔ አንዳንድ ጊዜ ይገርመኛል። ለሞተ ሰው የሚያስፈታው አጥቶ ለድመት ተዝካር አውጣላት እጅ የሚንቀጠቀጥ እኮ እንደዛ አድርገህ ነው። እኔ በጣም የሚያስገርም እሷን። ሁለተኛ ነገር ይሄ ውሻ የተጸዳዳበት ስፍራ ላይ ምራቅን አትትፋ፣ ጉሮሮ ህመምተኛ ይሆናል። ዛሬ ዛሬ አይታወቅም መሰለህ። እውነት ለመናገር እዛ በተፋን ቀን ጉሮሯችን አሞን ነው የሚያደርግ። እንዴት እንደሆነ እንጃ ምልኪ ይመስለኛል። እና ግራ ቢገባቸው ራሱን ጠየቁት። ምን ብናደርግ ነው የምትሞት? እኔ አልሞትም መቼም አላቸው። ለምን ሲባል የአምላክ እናት አለሁልህ እያለች ነው። ይሄው ምንድን ነው ምስጢሩ ነው? ይሄ ሰው ሽፍትነት ሲወጣ እመቤታችን አንድ ነገር አደራ እመቤቴ ቸግሮኛል፣ እኔ ይህን ክፉ ስራ ልሰራ ነው፣ ግን አደራ ለንስሐ ሞት አብቂ፣ ንስሐ ሳልገባ እንዲያው በድንግልናሽ በልጅሽ እማጸናለሁ እንዳትገይኝ እባክሽ ይላል። ለአዘክሮ ውዳሴዋን ሳይደግም አይውልም። በተለይ ግን በፍልሰቷ ጊዜ ስርቆት የለ ምን የለ ሁሉም ትቶ ይጦማል ፍልሰቷን። አሁን ፍልሰት አይደለም እንግዲህ ይህ ሰው ሌባ ሆኖ ሽፍታ ሆኖ እየዘረፈ ግን ከእመቤታችን ፍቅር አልጎደለም። አትጥፋ ሲለው አበው ተናግረው የለ እግዚአብሔር ሊምረው የወደደውን የእናቱን ፍቅር ያሳድርበታል አለው አይደለም። ከዛ እኔ እንድሞት ከፈለጋችሁ ካህን አምጡልኝ፣ ለምን ንስሐ ሳልገባ እንዳትወስጂኝ ስላልኳት ንስሐ ከገባው ግን እሞታለሁ። ካህን አመጡለት፣ ተናዘዘ፣ ይፍቱኝ አለ። እግዚአብሔር ይፍታ ተባለ፣ ሞተ። እኔን የገረመኝ ነገር እነዚህ ሰዎች በሙሉ እሱ ላይ እኔን ያደረጉት ሰዎች ምን ክፉ ቢሆን የእመቤታችን ወዳጅ ነው ብለው ሄደው ንስሐ ገቡ። እነሱ ስላደረጉት ነገር። በዚያ በቃም ነገሩ። በሶስተኛው ቀን ለጳጳሱም ቢሉ በስፍራው ለነበረው ለአስተዳዳሪው በራእይ ተገልጣ ተቆጣችው። ለምንድን ነው ወዳጅህን ከኃጥአን መቃብር የቀበርከው? ወደ ጻድቃን አሻግረው አለች። በቀድሞ ዘመን ሁሉ አንድ ላይ አይቀበርም እንደ ዛሬ። ዛሬ ደህና ደህና ገንዘብ ገንዘብ ያለው ጥሩ ጥሩ ቦታ ይሰጠዋል አይደል? እውነቴን ነው። ለምሳሌ ትችት ትተናል። ግን ከሞትነ በኋላ ወስደው ምቃሃ ቢጥሉና ዋናው በሰማይ እግዚአብሔር ይቀበለን እንጂ በፍርድ ቀን ምንድን ነው በቀዳሚ ንፍሐተ ቀርን ወበዳግም ወሳልስ ባለው መሰብሰብ አይቀርም የትም ቢጣል። ግን የክርስቲያን ስጋው ክቡር ነው እና እንዲህ አድርጎ ኋላ እንደዚያ ተቆጣው፣ ስጋውን አፍልሰው ወስዶ በጻድቃን መቃብር ቀብሮታል። እና እዚህ ትምህርት ውስጥ ሽፍታ ሁን እንደ ልብ በድል ብቻ እመቤታችን እንዲህ ተማጸናት ለማለት አይደለም። ነገር ግን ቀንጥሎ የሆነ አጋጣሚ ገጥሞ የማትወጣበት የሚመስል የኃጢአት አዘቅት ብትገባ ግን እንዴት ዋላችሁ? ቅዱስ ኤርምያስን ወደ አዘቅተ ኩስ ወደ ሽንት ቤት ከነሕይወቱ ሲጥሉት ቅዱስ ሚካኤል አመጥቶ የገነት አንዲት ቅጠል ሰጠው አይደል? ያቺ ሽንት ቤት ውስጥ በማውጣት ፈንታ እንደዛ አደረገለት። እዛ በሚቆይበት ጊዜ እንዳይገለው ቢያንስ ጠረኑን ታርቅለታለች። ያቺ የእመቤታችን ምሳሌ ናት ብለዋል አባቶቻችን። እና ምንም ነገር ውስጡ ነው እመቤታችን አደራ ለንስሐ ሳልበቃ እንዳይወስደኝ ወደ ልጅሽ ለምኝልኝ ነው። ይሄን ትምህርት እንድንወስደው ነው። አባ መጸጊያ ስንል ደዩ ልበክሙ ውስተ ኃይላ፣ ይህ ሰው እየዘረፈ ቋንጃ እየቆረጠ ይህን ሁሉ በደል እየፈጸመ ደዩ ልበክሙ ውስተ ኃይላ፣ በቃ ልባችሁን በእሷ ላይ ጣሉ፣ እምነታችሁ በእሷ ላይ ይሁን፣ እመኑባት።
በእርሷ ማመን በልጇ ማመን ስለሆነ ደዩ ልበክሙ ውስተ ኃይላ። ቀጥሎ የመጨረሻ ምንድን ነው? ወትትካፈልዎ ለክበዳ፣ ሀብቷን፣ ገንዘቧን፣ በረከቷን ትካፈሉ ዘንድ ነው። የእመቤታችን ሀብቷ ምንድን ነው? ንጽህና፣ ቅድስና፣ ድንግልና፣ ከሁሉ በላይ መንግስተ ሰማያት። ወትትካፈልዎ ለክበዳ አላል። በረከቷን ለመሳተፍ፣ ፍቅሯን ለመሳተፍ፣ ረድኤቷን ለመሳተፍ። በምድርም ብዙ በረከት አለ እኮ፣ በምድር ብዙ የምትሰጠው ሀብት፣ ረድኤት፣ በረከት አለ። ትትካፈልዎ ለክበዳ አለ። ታምራት ማድረግን መመኘት ጤነኛነት አይደለም፣ ግን ታምራት ማድረግንም ትሰጣለች። የአንዲት ሴት ታሪክ ረጅም ነው እንጂ ለተአምር ለመተረክ አይመችም እንጂ ብንተርከው እነዛ የሚገርመው ነገር እመቤታችን ከነበራት ፍቅር የተነሳ ሄዳ ያደረችበት የጸለየችበትን ሳር በእጅሽ ጨብጨው አለቻት። በዛ ሳር የፈለገችውን ታደርጋለች። ማንኛውንም የታመመው በዛ ሳር ብትነካው ይፈወሳል። እንደዛ ነው። ከብዙ ገድል በኋላ እንደዛ ነው። ታምራት ማድረግንም የምትሰጥ እሷ ናት ከልጇ ዘንድ በማማለድ እና ወትትካፈልዎ ለክበዳ። ከሁሉ በላይ ግን በረከቷ ሀብቷ ሰማያዊ ርስት ነውና ወትትካፈልዎ ለክበዳ መንግስተ ሰማያት ከገባችበት ትገቡ ዘንድ ደዩ ልበክሙ ውስተ ኃይላ፣ በእርሷ እመኑባት። እንዴት ያለ ማመን! የአምላክ እናት ናት፣ አማላጅ ናት፣ ረዳት ናት፣ ከፈጣሪ ከልጇ ታማልደናለች ብላችሁ ልባችሁን ጣሉባት ነው። የእመቤታችን ረድኤቷ በረከቷ ይደርብን፣ በረከቷ ይደርብን። ሰዓት ስለሄደብን በእርግጥ ያው ዛሬ ትንሽ ዘገየት ብሎ ነው የተጀመረ። ምስባክ እንዳለበት ቀን አይደለም አጀማመሩ። ለሁሉም ስብሐተ ፍቁር እንመልከትና እንጨርሳለን። እንዴት ዋላችሁ? ጨርሰናል። ደመናው ድንግዝግዝ ስላለ ነው እንጂ 12 ከሩብ አካባቢ ነው። አሁን ስብሐተ ፍቁር ስንጨርስ ከ13 ከ17 18 ሊሆን ይችላል። አንዲት ዘር ብቻ እንበልና አንድ ሁለት በዜማ ብለን ከዛ ተርጉመን ባጭር እንጨርሳለን። ያቆምነው አንሰቤ በንዋየ መዋዕልየ ኩሉ የሚለውን ነው አይደል? እሱም ብለናል አይደለም? እሺ፣ ማርያም በቅድሜኪ በሉ እስቲ። ከመ አድገ መረብ ንነቁ ወንነብብ ከመ ርግብ ወናስቆቁ ሣህልኪ ይምጻእ እምሥራቁ። ሰአሊ ለነ ማርያም ሰአሊ ለነ ማርያም ኀበ ወልድኪ ኄር መድኃኔ ዓለም። ማርያም በቅድሜኪ ከመ አድገ መረብ ንነቁ ወንነብብ ከመ ርግብ ወናስቆቁ ሣህልኪ ይምጻእ እምሥራቁ። ሕይወትነ ወፅአት ወኀለፈት ዓዲ ከመ ዘይተክል ሐዲር ወኢያጐነዲ ፈላሲ ነኪር ወነጋዲ። ቀጥሎ ያለውን በደንብ ከአንጀት ማለት ይገባል። ለጻድቃን አኮ ሥርዓተ ንስሐ ዘኮነ ዳእሙ ለኃጥኣን እለ ከማነ። ማርያም ስረይ አበሳነ። ይኸኛው እንመለስበት። ከላይ ማርያም በቅድሜኪ፣ እመቤታችን ድንግል ማርያም ኃይለ ቃሉ ቃለ ሕዝቅያስ ነው፣ ቅዱስ ሕዝቅያስ ነው። ከመ አድገ መረብ፣ አድገ መረብ ታውቃላችሁ? አህያ የሜዳ፣ የዱር አህያ ነው፣ የሜዳ አህያ ነው ትክክለኛ ስሙ ግን የሚግጥ ሜዳ ላይ ስለሆነ ነው፣ የዱር አህያ ነው። ከመ አድገ መረብ ንነቁ። ነቀወ ምንድን ነው?
እሱም የሚጮህ ምን ሲሆን ነው? እስቲ ተመራምራችሁ ከሆነ ሲጠግብ። ይኸውላችሁ አንተ አሁን እስከምጨርስ ተንበርከክ። እንዲያው እንዲህ ያለ መልስ አለ በል። ኧረ ጥጋብ፣ አንተ ጠግበህ ነው ማለት ነው። ሲጠግብ አልክ። አሁን እዚህ ውስጥ እኛ የጥጋብ ጸሎት ነው እንዲህ ሲጠግብ ነው የሚጮህ። አይ እሱ የቤቱ ነዋ። ደግሞ ወደ ተረት ተረቱ ሂደ። ይኸውላችሁ የዱር አህያ ወይም የሜዳ አህያ የሚጮህ በአብዛኛው በሶስት ምክንያት ነው። አንድ በጣም ሲርበው ሲጠማው። ምክንያቱም ሲርበው ሲጠማው የሚጮህበት ምክንያት ምንድነው ከተባለ አፍንጫው በጣም sensitive ነው፣ ያሸታል ከርቀት። ያን ሁሉ አድርጎ ተስፋ ሲያጣ፣ በጣም ተስፋ ሲያጣ እንደዚያ። ሁለት ሲያመው ነው። ሶስት አዳኝ ሲይዘው ነው፣ አንበሳ ማለት ነው። ሊሰብረው ሲይዘው አንበሳ አይደል ተከታትሎ የሚሰብረው፣ እንደዚያ ነው፣ ሲጨንቅ ነው እንጂ። ከዛ ወንነብብ ከመ ርግብ ወናስቆቁ አለ። ርግብሳ የምታለቅስ መቼ ነው? ስጠግብ ነው። በል ደግሞ አሁን ጀምር። ርግብን ምን ስትሆን ነው የምታለቅስ? ቤቷ ሲፈርስ። ከዛ ሌላ አለ ዋናው ወንነብብ ከመ ርግብ ወናስቆቁ፣ ድምፅ እያሰማች በርግብ ቋንቋ እየተናገረች የምታለቅስበት አለች፣ ምላሷን የምትሰነጥቅበት ባሏ ሲሞትባት፣ አዎ ተስፋ ስታጣ ማለት ነው። በሌላ አነጋገር እንዲህ በምንሆንበት ጊዜ እንደ ሜዳ አህያውም እንደ ርግቢቱም ተቸግረን ተጨንቀን ድምፅ ስናሰማ ያ ድምፅ ጸሎት ነው። ሳይልኪ ይምጻእ ምስራቁ አለ። ምስራቁ ማለቱ ምስራቅ የተባለ ሰማይን ነው። አሁን ምስራቅ የምንለው ከሰማይ ርኅራኄሽ ይቅርታሽ ይምጣልን ይድረስልን ነው። ይበቃል በል ተነስ ደግሞ። በነገራችሁ ላይ ሌላ ሰው ቢሆን አላንበረክከው ማቅረቤ ነው። ታውቃላችሁ አይደለ? እስመ ለዘአፍቀረ ኢየስስ ባለው ኃይለ ቃል ነው እንጂ ሌላ ቢሆን ዝም ብዬ ነው ቸል ብዬ ነው የማልፈው። አስተያየት ሁሉ አልሰጥም። አሁን ዛሬ ቅዳሴ ላይ እንደዚህ ምንም እርማት ኋላ መጨረሻ ላይ አንዱን ጠርቼ ይሄኛው እንደዚህ ነው ብያለሁ። ቅን ስለሆነ አብሮ የነበረው እንጂ እንደዚያ ነው። ደግሞ ሰው ፊት አንበረከከ እኔ የተከበርኩ የዩኒቨርሲቲ ተማሪ እንዳትል የሕፃናት ሐኪም ገና ወደፊት ነው፣ በተስፋ ነው። ይሁን እስቲ እሺ እንቀጥል። ዝናቡም እየመጣ ስለሆነ እንጨምር። ሕይወትነ ወጽአት ነፍሳችን ከስጋችን ልትለይ ደረሰች። ወኀለፈት ዓዲ አረ ጨርሳም እየወጣች ነው አለ። በመከራው ብዛት የመከራውን ጽናት መናገር ነው። አንድ ሰው መከራ ሲበዛበት ነፍሴ ልትወጣ ደረሰች እንደሚለው ነው። ሕይወትነ ወጽአት ወኀለፈት ዓዲ ከመ ይትዘይተክል ለኀዲር ወኢያጎነዲ። ዛሬ ሰዚህ ልደር ብሎ ድንኳን እንደሚተክል ሰው አይደለም። በቃ ዛሬ ሰዚህ አላድርም ብሎ ድንኳኑን ነቃቅሎ እንደሚሄድ መንገደኛ ፈላሲ ነኪሮ ነጋዲ እንደዚያ ሆነናል ነው። እንደ መንገደኛ እንደ ተጓዥ ማደሪያን አልተክልም ሂያጅ ነኝ እንደሚል የእኛም ነፍሳችን ልትወጣ ደርሳለች ብሎ ያዝናል። ለጻድቃን አኮ ይሄ ነው ዋናው ጸሎት። ስርዓተ ንስሐ ዘኮነ ሶስት ጊዜ በላይ ላላለ ወንበሩ ለጻድቃን አኮ ስርዓተ ንስሐ ዘኮነ ንስሐ የተሰራ ለጻድቃን ነው ለኃጥአን? ኧረ ንገሩኝ። ለጻድቃን አኮ ያለው እሱ ነው። ምክንያቱስ በቅዳሴ ማርያም ሀዳፊ ነፍስ ላይ አዘክሪ ለኃጥአን ወአኮ ለጻድቃን፣ አዘክሪ ለርሱዓን ወአኮ ለንጹሐን ይላል። ለጻድቃን አይደል ለኃጥአን፣ ለንጹሐን አይደል ለተዳደፉት አሳስቢልን ይላል። ለዚያ ነው ለጻድቃን አኮ ስርዓተ ንስሐ ዘኮነ ንስሐ የተሰራ ለጻድቃን አይደለምና ዳይሙ ለኃጥአን እለ ከማነ። መምህራን አባቶቻችን ይህን ሲሉ ወደ ራሳቸው እየደቁ ዳይሙ ለኃጥአን እለ ከማነ እኛን ለመሰሉ ኃጥአን ነው ንስሐ የተሰራ። ማርያም ስረይ አበሳነ ከሆነ ዘንድ አበሳ ኃጢአታችንን ይቅር በይን ብሎ ይለምናታል። አንድ እንጨምርና እንጨርሳለን፣ ዝናቡም ስለመጣ። እመ ተለዓለ ጥቀ ወለእመ ፈድፈደ ወዐብየ ኃጢአታችን ከፍ ከፍ ቢል ምናልባትም ከመስፈርቱ ከወሰኑ ቢያልፍ፣ ለዚያ ነው እመ ተለዓለ ጥቀ ወለእመ ፈድፈደ ወዐብየ ኢትመጥውኒ ማርያም ለኃጢአትየ። አይ ሰው በደሉ በዝቷል፣ ለኃጢአት አሳልፈሽ አትስጭኝ። እቺ እንዳትረሷት። ለኃጢአት አሳልፈሽ አትስጭኝ ሶስት ትርጉም አለው። አንደኛ የኃጢአት ባሪያ መሆን አለ። ከአንድ ኃጢአት በቃ መውጣት የማይቻልበት አዘቅት ውስጥ እንደዛ እንዳልገባ የኃጢአት ምርኮኛ አታድርገኝ። ኃጢአት አለመስራት ከባድ ሊሆን ይችላል። የአንድ ኃጢአት ግን የእድሜ ዘመን ምርኮኛ መሆን ከባድ ነው። ለዛ ሁለተኛ ኃጢአት ያለው በግብሩ ዲያብሎስን ነው። ለእሱ አትስጭኝ፣ የእሱ ባሪያ አታድርገኝ። ፍጻሜው ግን ኃጢአት የተባለች በኃጢአት ምክንያት የምትመጣው ፍዳዋ ሞት ገሃነመ እሳት ነውና ለዚያ ነው ምን አላት?
እመተላለ ጥቀ ወለመፈድፈደ ወአብየ ኢትመጡኒ ማርያም ለኃጢአትየ አለ። ወኢትዕቀቢ ሊተ እከየ፣ እባክሽ ኃጢአቴን አትቁጠሪብኝ። በነገራችሁ ላይ እንዴት ዋላችሁ? ለምሳሌ አንዱን ወዳጃችሁን ሰረቃችሁት። አንድ ጊዜ ሰረቀኝ ይላል፣ ድገሙት ሁለት ጊዜ። በኋላ ስትነጋገሩ እንዴ ይህን ያህል ሰርቀኸኛል ምን ይባላል? ይሄ መተሳሰብ ይባላል። በደላችሁን እና በደሌን አትተሳሰቢ፣ አትቁጠሪብኝ። ምክንያቱም በደላችን መቁጠር ከጀመረች ልጇን መቁጠር ከጀመረ ስለማንኖር ማለት ነው። የስብሐተ ፍቁር የደራሲውን የምስጋናውን የእመቤታችን በረከት ያሳድርብን። ነገ ደብረ ታቦር ነው። በሁሉም አድባራት ማሕሌት አለ። እንግዲህ ማሕሌቱን፣ ቅዳሴውን፣ ሰዓታቱን፣ በረከቱን፣ ረድኤቱን መሳተፍ ይገባል። በምጽዋትም በጸሎትም ማለት ነው። እግዚአብሔር አምላካችን በዓሉን የሰላም የበረከት ያደርግልን። በዓሉን የሰላም ያደርግልን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን። አሜን። አጭር መልእክት፣ ዝናቡ ድንገት በኋላ ከበረታ ብዬ ነው። የቅዱስ ሉቃስ ማህበር እዚህ ያለ አይደል? ከአራት ወንጌላውያን ነሐሴ 24 ቀን የቅዱስ ቶማስ ዘመርዓስን በዓል ለነዳያን ምሳ በማዘጋጀት ታስቧልና ከበረከት መሳተፍ የምትፈልጉ የቻላችሁትን ማድረግ ትችላላችሁ። ዛሬ ጀምራችሁ ያንን ማድረግ። በ24 ለቅዱስ ቶማስ ዘመርዓስና ለአቡነ ተክለ ሃይማኖት የነዳያን ምሳ ይዘጋጃል። ለዚያ ዝክር በረከት መሳተፍ ከፈለጋችሁ ነው የሚሉ ወንድሞቻችን። ለምስጋና እንነሳ።
ስለተሳሉ ደግሞ እንዲከፍሉ በዓሉ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም ንበሉ። ሰላም ለኪ እንዘ እገኒ ለኪ ማርያም እመ አስተበቍዐኪ እምአርዌ ነዓዊ እማኅፀነ ብኪ ድንግል ወኪ ማኅበረነ ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ተአምሪነ እግዚአብሔር ይትሐሰይ በዚህ አምላኪየ ወመድኃኒየ እስመ ሬማ ማላመቱ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወሠረዎሙ ለእለ የዐብዩ ህሊና ልቦሙ። ወነሠቶሙ ለኃያላነ መናብርቲሆሙ ማኅበሮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነወ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሐነ ዘተመጠነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ አብ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። አድኅነነ ሕዝበከ
ወባርከነ ርስተከ።
ከልጅ ወዳጇም አንተ ታማልደን እናቱን በምሕረት ቁጣውን በትዕግስት ይላክልን። እመቤታችን ለአባቶቻችን የተለመነች ለእኛ ትለመነን። ለመምህራችን ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን ይባርክልን። ለወንድሞቻችንም ቃለ ሕይወት ያሰማልን። ከሩቅም ከቅርብም መጥተን ቃሉን እንድንሰማ የፈቀደልን ፈጣሪ ለአባቶች መመኪያ የሆነች፣ ለአባቶች መጠጊያ የሆነች፣ ለአባቶች ጽናቱን ኃይሉን ያደለች እመብርሃን ጣዕሟን ፍቅሯን አሳድራ ፍጻሜያችን ታሳምርልን። ለታመመ ምሕረቱን ይላክልን። ለሞቱት ወገኖቻችን ነፍሳቸውን ይማርልን። በዓሉንም የሰላም በዓል እንዲያደርግልን ፈቃድ ይሁንልን። ሰላም ያሳድረን። በጸሎታችሁ አትርሱን ያሉን ወገኖቻችን አይርሳብን። ሱባኤያችን በሰላም ያስፈጽመን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ወምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ በኪ ይፍቱ።
ምስለ ሚካኤል ወገብርኤል እመ አምላክ ማርያም ነይ ምስለ ሚካኤል ወገብርኤል እመ አምላክ ማርያም ነይ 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 እመ አምላክ ማርያም ነይ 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 እመ አምላክ ማርያም ነይ ከሚካኤልና ከገብርኤል ጋር የአምላክ እናት ማርያም ነይ ከሚካኤልና ከገብርኤል ጋር የአምላክ እናት ማርያም ነይ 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 የአምላክ እናት ማርያም ነይ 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 የአምላክ እናት ማርያም ነይ።
ስለ ዝማሬ የዝማሬ ባለቤት እግዚአብሔር አምላካችን ስሙ የተመሰገነ ይሁን።
አሜን።
በሰላም።